ትምህርት ሚኒስቴር የትምህርት ተቋማት የመልሶ ግንባታ እንቅስቃሴውን አጠናክሮ እንዲቀጥል ተጠየቀ። ትምህርት ሚኒስቴር የመልሶ ግንባታ እንቅስቃሴውን አጠናክሮ እንዲቀጥል የሰው ኃይል ልማት፣ ስራ ስምሪትና የቴክኖሎጂ ጉዳዮች ቋሚ ኮሚቴ አሳስቧል። የኮሚቴው ምክትል ሰብሳቢ ዶክተር ከይረዲን ተዘራ ትምህርት ሚኒስቴር የትምህርት ጥራትን ለማረጋገጥ የጀመራቸው ተግባራት መጠናከር እንዳለባቸው ጠቁመዋል። በጦርነት የወደሙ ትምህርት ቤቶችን በሀገር ውስጥና ከሀገር ውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያንን በማስተባበር ለመገንባት እየተኬደበት ያለው መንገድ ለሀገራችን ሕዝቦች አንድነት መጠናከር የራሱ አንድምታ ያለው መሆኑን ዶክተር ከይረዲን ተናግረዋል። የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ በበኩላቸው 90% ትምህርት ቤቶች ደረጃቸውን አለመጠበቃቸው በትምህርት ጥራት ላይ ችግር እየፈጠረ እንደሚገኝ ገልጸዋል። እንደ ሚኒስትር ዴኤታው ማብራሪያ 1090 ከአንደኛ ደረጃ እስከ ከፍተኛ ደረጃ ያሉ ትምህርት ቤቶች ሀገሪቱ ባጋጠማት ወቅታዊ ችግር ሙሉ በሙሉ ወድመዋል።